እናም አንዳች ነገር ሲጠየቅ ጡንቻና ጉልበቱን ማሳየት ይጀምራል። ለዚህ ምክረ ሐሳብ ከቁርአን ነቢያት ሙሳ ሲመጡ ሕግ ኦሪት፣ ሰው ከፍቅር በፊት ሕግ ስለሚያስፈልገው በሕግ ጠንካራ ሕግ በማምጣት የሙሳን ሕግ፣ ሕገ ኦሪት ማምጣቱን ልብ እንበል። ይሄ ብቻ አይበቃም። ከዛ ዳውድ ዓለይሂ ሰላም kingdom መንግስት እንደሚያስፈልግ፣ state nation እንደሚያስፈልግ ስለሚታወቅ ዳውድ ዓለይሂ ሰላም መጡ። ልጃቸው ሱሌይማን ሰለሞን ደግሞ ጥበብን አስተማረ። የግሪክ ስልጣኔ ከፍተኛ ደረጃ ላይ ደረሰች። ግን ሰው በስጋ ስልጣኔ ሲያድግ ስጋው ያሸንፈዋልና በቀበሌና በጎጥ ተከፋፍሎ ስለሚደባደብ ስለሚጨራረስ ፍቅር አስፈለገ። እናም እናት ፍቅር ተምሳሌት ናት። እናትነት የፍቅር ተምሳሌት ነው። አላህ ከእናት ብቻ የሆነ የፍቅር ተምሳሌተ ነቢይ፣ ነቢይ ኢሳ ዓለይሂ ሰላምን አመጣ። ይሄ ማለት ስልጣኔ ያለ፣ መንግስት ተመሰረተ፣ ፍልስፍናና ሳይንስ ዳበረ፣ ግን ፍቅር ጎደለ። ከእናት ፍቅር መማር ይቻላል። የእናት ሆድ ዥንጉርጉር ነው የሚለው ምሳሌ አንዱ ሌባ፣ አንዱ አጭበርባሪ፣ አንዱ ቀማኛ ሊሆን ይችላል። ግን ሁሉንም በእናትነት ትይዛለች። ወደ ሀገር ስንመጣ ትልቁ ኪሳራ ሰው አለመሆን ነው። የጎጠኝነት ክፋቱ ጎበዝ፣ ልብ ካልን ታላቁ መምህር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በሄዱ ጊዜ መጀመሪያ ያደረጉት ሀገር መመስረት ነው። የመዲና constitution የሚባለውን እሳቤ ልብ ብለው ታውቃለህ ወይ? ክርስቲያን፣ አይሁድ፣ ሙስሊም በአንድነት የሚዳኝበት የጋራ መተዳደሪያ ደንብ መመስረት ስለነበረበት የመዲና constitution ይቺ ምድር አውሮፓ በአጥንት እየተዋጋች በነበረበት ጊዜ የፈለቀ ብርሃነ ቀለም ነው። ግን ለምን ያነሳቸው አደረጉ? ወዲህ አንተ በጎጥ ለምን ትዋጋለህ ከተባለ ሚስጢሩ ቀላል ነው። እምነት ወይም ባህል፣ ልማድ የምንለው ሐሳብና ሀገር የምንለው ሐሳብ አይገናኝም እኮ። አለመታደል ሆኖ የሰው ልጅ ማሰብ ሲጀምር ነው ሀገር የሚሰራው። ለነገሩ ሀገርም ከቫይረስ ስለሆነ የፈለቀው፣ ከጦርነት የፈለቀ concept ስለሆነ።